በዛሬ ቪዲዮ ላይ ህይወታችሁን ለመቀየር ካሰባችሁ ምን አይነት step ኦችን ወይም ደግሞ ምን አይነት ሂደቶችን በህይወታችሁ ውስጥ ማድረግ እንዳለባችሁ በጣም መራራ የሚባሉ እውነቶችን ነግራችኋለሁ። መራራ ያልኩበት አንደኛው ምክንያት ምክንያቱም እኛ ሰዎች መስማት የምንፈልገውን ነው እንጂ እውነታ መስማት አንፈልግም እና እውነታ ደግሞ ሲነገርን በጣም እንናደዳለን እና ምናልባት ያ የነገረው ሰው ላይ መቀለድ ይቀናናል። ስለዚህ ይህን ቪዲዮ የምርም click ያደረጋችሁት ለመጫወት፣ ለመዝናናት ወይ ደግሞ እስቲ ምን ይሆን ብላችሁ ሳይሆን የምርም ህይወታችሁ ለመለወጥ ካሰባችሁ አሁን የምነግራችሁን ነጥቦች በደንብ አድርጋችሁ ልታዳምጡ ይገባል። Hi guys፣ እንዴት ናችሁ? ዲዲ እባላለሁ። እንኳን ወደ ቻናል የመጣችሁ። እዚህ ቻናል ላይ እንግዲህ ስለ productivity፣ self development እንዲሁም ደግሞ ከኔ ህይወት የተማርኳቸውን አንዳንድ የህይወት ተመክሮችን share የማደርግበት ቻናል ነው። ስለዚህ አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ family ያችን join አድርጉ። ከዚህ በፊት የነበራችሁ ከሆናችሁ ደግሞ እንኳን ደህና መጣችሁ። ስላየኋችሁ ደስ ብሎኛል። እኔ ከዚህ በፊት እንደነገርኳችሁ እንግዲህ በህይወቴ ብዙ ነገሮችን አይቻለሁ። ማየትም ብቻ አይደለም ኖሬበታለሁ። መኖርም ብቻ ሳይሆን ደግሞ ተምሬበታለሁ። ሁልጊዜ እኔ ከውድቀታችሁ እንድትማሩ በተለይም ደግሞ ከሰዎች ስህተት እንድትማሩ እገፋፋችኋለሁ። ስለዚህ በዚህ ቪዲዮ ላይ የምነግራችሁ ነገር እኔ ህይወት ውስጥ 100% አድርጊያቸው ለውጥ ያመጣሁባቸው እንዲሁም ደግሞ ከሌሎች ሰዎች የተማርኳቸው ናቸው። ስለዚህ ለሌላ ሰው ከሰራ እንዲሁም ደግሞ ለእኔ ከሰራ definitely ለእናንተም ይሰራል። So በ2017 እንግዲህ አንዱ እቅዳችሁ ራሳችሁን መቀየር፣ ህይወታችሁን መለወጥ ከሆነ እነዚህ ነጥቦች ስሙ። የመጀመሪያው self reflection ወይም ደግሞ ራሳችንን ቆም ብለን ማየት አለብን። አብዛኛውን ጊዜ እኛ በህይወታችን በቃ ነገርን እንደዘፈቀደ እናደርጋለን። ህይወታችንንም just መኖር ስላለብን ወይም ደግሞ በህይወታችን ውስጥ የምናደርጋቸው ነገሮች ልምምድ ስለሆኑ ብቻ እናደርጋቸዋለን። ነገር ግን ቆም ብለን እስቲ ስንቶቻችን እናየዋለን? ለምሳሌ አሁን ይሄንን reality check እለዋለሁ። ማለትም በእውነትም እኔ የማደርጋቸው ነገሮች ወደፊት ልኖር የሚገባኝን ህይወት እንድኖር የሚያደርጉኝ ናቸው ወይ? ምክንያቱም እኛ ማለት የትናንትና ስራዎቻችን ውጤቶች ነን። የትናንትና ውሳኔዎቻችን ውጤቶች ነን። And የትናንትና አኳኋናችን፣ አስተሳሰባችን እና ምግባችንን በሉት ሁሉን ነገር ውጤቶች ነን። አሁን የሆነውን ማንነት ከመሬት ተነስቶ አልሆንም። ስለዚህ በእውነትም እናንተ ንግግራችሁን የማትወዱ ከሆነ፣ አኳኋናችሁን የማትወዱ ከሆነ፣ ባንክ account ኣችሁ ውስጥ ያለውን ገንዘብ እውነትም የሚያሳዝናችሁ ከሆነ guys፣ ይሄ ከመሬት የመጣ ነገር አይደለም። It's because ከኋላ ወይም ደግሞ ከስተጀርባ ያደረጋችኋቸው ውጤቶች ናቸው አሁን ማንነታችሁ የሆኑ። ስለዚህ አሁንም ዝም ብላችሁ ከመሄድ ይልቅና 2017ን ከ2016 ጋር ተመሳሳይ ከማድረግ ይልቅ አሁን ቆም ብለን የምናስብበት፣ ራሳችንን የምንመለከትበት ጊዜ ነው ማለት ነው። So አብዛኛው ሰው የሚጠይቀኝ ጥያቄ እስኪ በዚህ ቪዲዮ ላይ ልመልስ። እሱ ምንድነው? ይዲዲያ እንዴት አድርገሽ ነው የተለወጥሽው እና እንዴት ነው consistency ያለሽ? በህይወት ውስጥ ያሳካኋቸው ማንኛውም ነገሮች ቢሆን ወይም ደግሞ አሁን ያለኝን አስተሳሰብ እንዲኖረኝ ያደረጉኝ ሁለት ምክንያቶች አሉ። የመጀመሪያው ሁልጊዜ የምላችሁ እኔ ወደፊት የምስላት ይዲዲ አለች። የዛሬ 10 ዓመት፣ 20 ዓመት ምናምን ዓመት የማያት ይዲዲ አለች እና ያቺ ዲዲያ ሁሉ ነገር አላት። የምመኘው መኪና አላት፣ የምመኘው ቤት አላት፣ የምመኘው ቤተሰብ አላት፣ የምመኘው አስተሳሰብ አላት፣ እውቀት አላት እና she's a leader። ከዚህ በፊትም already አጫውቻችኋለሁ እና ያቺ ሴት አለች። በሌላ ቋንቋ my higher self የምላት። ስለዚህ አንዳንድ ጊዜ የሆነ እቅድ አውጣና ግን ሳላረገው ስቀር ወይም ደግሞ ሲደክመኝ ወይም ደግሞ ሲደብረኝ የሆነ ነገር በቃ ዛሬ አረጋለሁ እልና ሳላደርግ ስቀር ምንድነው ማስበው? ያቺኛዋ ዲዲያ ብትሆን በዚህ ሰዓት ምን ታደርግ ነበረ? ስለዚህ basically እሷ የምታደርገውን ነገር አደርጋለሁ ማለት ነው። So የመጀመሪያው ይሄ ነው። ሁለተኛው ግን ምናልባት ብዙ ሰው ነግሯችሁ ላያውቅ ይችላል። እሱ ምንድነው? የኋላችንን ዞር ብለን መመልከት ነው። ለምሳሌ አሁን እኔ ያለፈችው ይዲዲያ አለች እና ያለፈችው ይዲዲያ ማለት ምንም አይነት እውቀት አልነበራትም። ምንም አይነት ጥበብ skill አልነበራትም። ምንም አይነት እንዴት ነው ለራሷ የምታውቀው ነገር የለም። ከራሷ በላይ ለሰዎች የምትሞት አይነት ሴት ነበረች እና ራሷን አታስቀድምም እና ሁል ጊዜ ደስታዋ ምኗ ምኗ ምናን ነገር እንዳለ ሰዎች ላይ የምትተማመን ሴት ነበረች። ስለዚህ አሁን ላይ ግን independent ሆኜ ነገሮችን በራሴ የማሳካበት አንደኛው reason ዞር ብዬ ስመለከት ያችኛዋን ኢዲዲያ መሆን አልፈልግም እና ያችኛዋን ኢዲዲያ ደግሞ የምሬ ነው የምስላችሁ በፍቅር ነው ምጠላት። ከባድ ቋንቋ ነው። ነገር ግን ያችን ኢዲዲያ መሆን አልፈልግም በፍጹም። ምክንያቱም ያቺ ዲዲያ እንደነገርኳችሁ ያ ሁሉ ነገር ታደርጋለች እና የሚሰማኝ ህመም በጣም ከባድ ነው እና እንደዛች ድሃ መሆን አልፈልግም። እንደዛች ሰዎችን please ለማድረግ የምትሮጥ ሴት መሆን አልፈልግም። ስለዚህ ዞር ብዬ ስመለከት ያችን ዲዲያ መሆን ስለማልፈልግ then ያቺ ዲዲያ ደግሞ የሆነችው የሆኑ ልምምዶች ነበሯት በህይወቷ ውስጥ። ስለዚህ ያንን ነገር አሁንም ማድረግ አልፈልግም። So ሁለት ነገሮች አሉ ማለት ነው። አንደኛው ቀና ብዬ ስመለከት ያቺ የምመኛት ሴት አለች። So እሷን ለመሆን እሮጣለሁ። ዞር ብዬ ስመለከት ደግሞ የድሮ ዲዲያ አለች። ስለዚህ ያችን ሴት ደግሞ መሆን ስለማልፈልግ ወደፊት ሮጣለሁ ማለት ነው። ስለዚህ እስቲ ይህን ስናገር ከራሳችሁ ጋር ንግግር አድርጉ። አሁን ያላችሁን ማንነት ተመልከቱ እና የምርም ትወዱታላችሁ? ተዉት። አሁን ያላችሁን bank account ተመልከቱ፣ ገንዘባችሁን ተመልከቱ፣ ኪሳችሁን ተመልከቱ፣ ጓደኞቻችሁን ተመልከቱ፣ አካባቢያችሁን ተመልከቱ፣ ያላችሁን ነገር ሁሉ ተመልከቱና wow፣ ይሄንን life ነው በእውነትም የምፈልገው፣ ይሄንን ነገር ነው በቃ አሳክቼዋለሁ የምትሉት አይነት ህይወት ነው ያላችሁ? And ለዚህ መልስ ደግሞ አይ አይደለም፣ መለወጥ እፈልጋለሁ፣ መሻሻል እፈልጋለሁ የምትሉ ከሆነ then የምርም አሁን ያላችሁበትን ሁኔታ የምርም በፍቅር ልትጠሉት ይገባል። And ከጠላችሁ ደግሞ ያንን ሰው ላለመሆን ሁልጊዜ motivation ታገኛላችሁ ማለት ነው። So ምናልባት ደግሞ አሁን የምናገረው ነገር በቂ ላይሆንላችሁ ይችላል። ምክንያቱም አንዳንድ ሰው በጣም ብዙ ጊዜ ሊነገረው ይገባል በእውነትም እንዲገባው። አንድ በጣም የምወደው ምሳሌ ልንገራችሁማ። So ይሄ በእርግጥ በትክክል ተሞክሮ like የታየ fact ነገር ነው። So ምንድን ያደረጉት? አንድ እንቁራሪት አመጡና በጣም በሚፈላ ውሃ ውስጥ ድስት ውስጥ ጨመሩት። የዚህን ጊዜ እንቁራሪቱ ዘሎ ወጣ። ከዛ ግን ምን አደረጉ? ይሄን እንቁራሪት መልሰው ማለት ነው normal temperature ባለው ውሃ ውስጥ አስገቡት። ከዛ እንቁራሪቱ አልዘለለም፣ ምንም አላደረገም። Just relax አድርጎ ቁጭ አለ። ምክንያቱም temperature ኡ እሱ ከሚያውቀው temperature ጋር ተመሳሳይ ስለነበር። ከዛ ግን እነዚህ ሰዎች ምን አደረጉት? ያንን ድስት ሄደው ስቶቭ ላይ ያስቀመጡትና ቀስ ብለው ሙቀቱን ጨመሩ። ከዛ በኋላ ያ እንቁራሪት አብሮ እዛ ውስጥ ድስት ውስጥ አለና ውሃው እየፈላ ሲመጣ እንቁራሪቱ ምንም ነገር አይሰማውም። ከዛ ሙቀቱ ጨምሮ ጨምሮ ያ ውሃ እየፈላ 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 ሲመጣ ያ እንቁራሪት more relax relax እያደረገ ሄደና መጨረሻ ላይ ተቀቅሎ ሞተ። So ይሄ story ሁል ጊዜ ነው የምጠቀመው። በተለይ ከሰዎች ጋር lecture ስሰጥ እና any kinds of life coaching ትምህርቶችን ስሰጥ የምነግራቸው ነገር ይሄ ነው። So ይሄ እንቁራሪት ታዲያ ለምንድን ነው መጀመሪያ ሙቅ ውሃ ውስጥ ሲገባ የዘለለው? አሁን ግን ውሃው ቀስ እያለ እየፈላ ሲመጣ እንቁራሪቱ በጣም እንደውም relax እያደረገ ነገር ግን መጨረሻ ላይ ሞተ፣ ማለትም ተቀቅሎ ሞተ። So you see፣ አብዛኞቻችን ህይወታችን ልክ እንደዚህ ነው። ያለንበት የህይወት ዘይቤ ወይም ደግሞ የምንኖርበት አካባቢ በእውነት ምን አይነት መጥፎ እንደሆነ ካለማወቃችን የተነሳ ከችግሮቻችን ጋር ተግባብተን ቁጭ ብለናል። At the end of the day ያ environment ኣችን እስከሚገለን ድረስ ማለት ነው። ስለዚህ የሁላችንም ህይወት ልክ እንደዚሁ ተመሳሳይ ነው። ስለዚህ አንድ ቀን ቆም ብላችሁ reality check የማታደርጉ ከሆነ፣ ራሳችሁን የማትመለከቱ ከሆነ፣ አካባቢያችሁን የማታዩ ከሆነ ልክ እንደዚህ እንቁራሪት ሳታውቁት አንድ ቀን ይገላችኋል። ይሄንን practically ማምጣት አይከብዳችሁም አይደለ? So የሀገራችን ኢኮኖሚ ምን እየሆነ ነው ያለው? ኑሮ እጅግ በጣም እየጨመረ ነው። ልክ ያ ውሃ እየፈላ እየፈላ እንደሄደ ማለት ነው። ስለዚህ አንድ ቀን ጣራ ይደርሳል። የዚህን ጊዜ የኢኮኖሚ ገሎን ጸጥ እንላለን። Unless ህይወታችንን ለመቀየር ከዛ ነገር ውስጥ ለመውጣት ድፍረትና ውሳኔ ካልወሰንን በቀር ማለት ነው። Which is ወደ ሁለተኛው point የሚያመጣን እሱ ምንድን ነው? የውሳኔ ሰዎች ሁኑ። ይህንን ነገር ስናገር of course ቀላል ነገር አይደለም። የሀገራችን ሰው እንደሚለው ቡጢ ለሰጪው ቀላል ነው እንደሚለው ነው። ነገር ግን ደግሞ በእውነትም በዛ ነገር ውስጥ የሄደ ሰው ካለ እና የውሳኔ ሰው ከሆነ አንድ ሰው ውሳኔ ለመወሰን ወደፊት አይከብደውም። Which is ልክ እንደኔ ማለት ነው። ከዚህ በፊትም make a decision የሚል ቪዲዮ ሰርቼላችሁ ነበር። እዛ ላይ የውሳኔ ሰዎች መሆን እንዳለባችሁ እና የውሳኔ ሰዎች ካልሆናችሁ ደግሞ ምን ነገሮችን እንደምታጡ በደንብ አድርጌ share አድርጌላችኋለሁ። ስለዚህ አሁንም የምላችሁ ነገር ምንድን ነው መሰላችሁ? በህይወታችሁ ውስጥ value የማይሰጡ ሰዎች ካሉ እና እናንተም ደግሞ በጣም ሰነፍ የሆነ ልምምድ ካላችሁ፣ ከ comfort zone ኣችሁ የማትወጡ ከሆነ፣ ሁል ጊዜ እንደዚህ ቢሆንስ እንደዛ ቢሆንስ የሚል ፍራቻ ካላችሁ እና ከዛ ነገር ውስጥ ለመውጣት ውሳኔ የማትወስኑ ከሆነ መቼም ነው የማትለወጡት። ትናንትና የነበራችሁ ማንነት ዛሬም አለ፣ ነገም አለ፣ ከነገ ወዲያም ሁል ጊዜ ይኖራል። At the end of the day ነገር ግን የሆነ time ላይ ጊዜያችሁ ሲያልቅና የምርም ስትነቁ እንዲህ ባደርግ ኖሮ ብላችሁ መጸጸት ብቻ ነው የሚተርፋችሁ። ስለዚህ አሁንም ቢሆን ያ መጥፎ ጓደኛችሁ፣ ለእናንተ ምንም አይነት value የማይሰጣችሁ ሰው ካለ ግድ የለም፣ ከህይወታችሁ ቆርጣችሁ አውጡት። እዚህ ጋር ምንም አይነት ይሉኝታ ምናምን ነገር የሚባል ነገር የለም። ምክንያቱም at the end of the day ይሄ ህይወታችሁና ህይወታችሁ ብቻ ነው። ለይሉኝታ ብላችሁ የኖራችሁለት ሰው ህይወታችሁን አይለውጥላችሁም። ለራሳችሁ ህይወት ተጠያቂ የምትሆኑት ራሳችሁ ናችሁ። አሁን ያላችሁ ማንነት ተጠያቂው ገሌና ገሊት አይደለም፣ እራሳችሁ ናችሁ። ስለዚህ ህይወታችሁን ለመለወጥ ከፈለጋችሁ በጣም መራራውና ትልቁ step የውሳኔ ሰው መሆን አለባችሁ። ጊዜያችሁን በአግባቡ መጠቀም፣ even ጓደኞች እንኳን ስትቀይሩ አብራችሁ የምትሆኗቸው ሰዎች ለእናንተ value የሚሰጡ ሰዎች መሆን አለባቸው። በሌላ ቋንቋ ከእናንተ በላይ smart የሆኑ ሰዎች ሊሆኑ ይገባል። በህይወቱ ላይ ውሳኔ መወሰን ያቃተው ሰው ለእኔ ማለት ራሱን የሚያታልል ሰው ማለት ነው። ራሱን የሚያሞኝ ሰው ማለት ነው። ምክንያቱም look፣ አንድን ነገር እፈልጋለሁ ብላችሁ ነገር ግን ያንን ነገር ለማግኘት የምትሄዱት እርምጃ ከሌለ፣ የምታደርጉት ውሳኔ ከሌለ፣ ሁል ጊዜ እንደዚህ ይሆናል፣ እንደዚህ ያደርጋለሁ፣ እንደዚህ ይሆናል ማለቱ it's just ሞኝነት ነው። And ሁል ጊዜ ደግሞ መቆዘም፣ ለምሳሌ እንደዚህ ላደርግ እፈልጋለሁ፣ ነገር ግን ምን ባደርግ ይሻለኛል ምናምን ነገር። Guys፣ የአብዛኞቻችን ችግሮች መፍትሄው ወይም ደግሞ solution ኑ እኛው ጋር አለ። Just process ኡን complicate አታድርጉት። አዲስ ስራ የምትፈልጉ ከሆነ then ስራዎችን ፈልጉ፣ apply አድርጉ፣ ሰዎችን ተዋወቁ፣ ከ comfort zone ኣችሁ ውጡ። በጣም negative የሆነ group of friend ደግሞ ካላችሁ again process ኡን complicate አታድርጉት። እነዛን ሰዎች በቃ መገናኘት አቁሙ፣ ከህይወታችሁ አስወጡ። Financially በጣም struggle የምታደርጉ ከሆነ አሁንም complicate አታድርጉት። Just የገንዘብ አጠቃቀማችሁ ላይ ስራ ስሩ። ገቢያችሁና ወጪያችሁን አመጣጥኑ። And then ተጨማሪ ገቢ ደግሞ የምታገኙበትን ነገር ፍጠሩ። Guys፣ አብዛኞቻችን አሁንም የማይመች ማንነት ውስጥ ያለንበት reason ለችግሮቻችን fancy የሆኑ መፍትሄዎችን ለመፈለግ ስትሮጡ ነው። ቆይ እገሌ እንትን ባለው method፣ ቆይ እገሌ ልጠይቀው፣ ቆይ እንደዚህ like በጣም የሚገርም ነው። እንዴት ነው ለችግር መፍትሄ ገና ከእንትን ይወርድልኛል ብላችሁ የምትጠብቁት? ለእያንዳንዱ ችግሮቻችሁ መልሱ እናንተ ጋር አለ እና እነዚህ መፍትሄዎች ደግሞ ብዙ ጊዜ ቀጥተኛ ናቸው። Straightforward ነው። በቃ እንደዚህ ነገር ቸገረክ፣ then እንደዚህ ነገር አርግ፣ እንደዚህ ነገር ፈለግ፣ then እነዚህ ነገሮች አርግ፣ እነዚህ ነገሮች አልፈለግካቸውም፣ then ቆርጠህ አውጣ። Simple as that now። ግን ደግሞ ይሄንን ስናገር በጣም ቀላል ነው እያልኩኝ አይደለም። ለዚህ ነው መራራ እውነት ያልኩትኝ። ምክንያቱም look፣ አንዳንድ ጊዜ ነገሮችን በፊት ለፊት መጋፈጥ ካልለመዳችሁ ሁል ጊዜ የሆነ ነገር እስረኛ ሆናችሁ ነው የምትቀሩት። ለምሳሌ አሁን አብዛኞቻችን ጋር በጣም መጥፎ mentality ምን አለ፣ እገሌ ጋር ስሄድ ችግሮች ይፈታልኛል ብለን የምናስብ ሰዎች አለን። ስለዚህ አሁንም የምላችሁ ነገር ምንድን ነው? የምርም ቆም ብላችሁ ተረጋግታችሁ ካሰባችሁ ለችግሮቻችሁ መፍትሄ ስትፈልጉ ቀጥተኛ የሆነ ነገር ነው። አንድ ሁለተኛ መልሱ እናንተ ጋር አለ። And then ሶስተኛ የውሳኔ ሰዎች ልትሆኑ ያስፈልጋል። ወደዳችሁም ጠላችሁም። አለበለዚያ እመኑኝ ይህንን ስናገር 2018 በተመሳሳይ ማንነት፣ በተመሳሳይ ቤት፣ በተመሳሳይ ልብስ፣ በተመሳሳይ ነገር ውስጥ አገኛችኋለሁ። And ይሄን ነገር ደግሞ ስናገር የምርም ቆጭታችሁ አሁንም ተነስታችሁ ራሳችሁ ላይ ለመስራት የማትወስኑ ከሆነ ምን መናገር ራሱ እንዳለብኝ አላውቅም። ሶስተኛው ደግሞ አዳዲስ ነገሮችን ሞክሩ። Now ይህን ስናገር እስቲ አንድ ጥያቄ ልጠይቃችሁ። When was the last time ወይም ደግሞ መቼ ነው ለመጨረሻ ጊዜ እስቲ አዲስን ነገር የሞከራችሁት? አዲስ ስራ ለመፈለግ የወጣችሁት፣ አዲስ ቤት፣ አዲስ የሆነ ነገር፣ I don't know, like anything አይምሯችሁ ውስጥ የሚመጣ ነገር እቀይረዋለሁ ብላችሁ ያሰባችሁት or ደግሞ ተዉትና እስቲ የሆነ ነገርን ስታደርጉ ለስንት ዓመት ነው ያንን ነገር የምታደርጉት? Or ደግሞ አሁንም ልመለስላችሁና መስሪያ ቤት፣ አንድ መስሪያ ቤት ውስጥ ምንም አይነት promotion ሳይኖራችሁ፣ ምንም አይነት የደሞዝ ጭማሪ ሳይኖራችሁ ለስንት ዓመት ነው ስትሰሩ የነበረው? አንዳንድ ጊዜ ማስተዋል ያለብን ነገር ስራ ስንሰራ company ን ታበለጽጋላችሁ አይደለ? ግን ስንቶቻችን ደግሞ ራሳችን ላይ ሰርተን እናውቃለን? ለዚህም ነው ይህን ጥያቄ ጠየኩት። እስቲ መቼ ነው ለመጨረሻ ጊዜ አዲስን ነገር የሞከራችሁት? አዲስ ሰው ለማናገር፣ አዲስን ስራ ለመፈለግ ወይም ደግሞ even ከኢንዱስትሪያችሁ ወጥታችሁ ሌላ ኢንዱስትሪ ለመፈለግ ወይም ደግሞ I don't know trip ሄዳችሁት ልበል ወይ ደግሞ አዲስ ካፌ like I don't know ብዙ ነገሮችን ማንሳት እችላለሁ። ነገር ግን አዳዲስ ነገሮችን ማድረግ መልመድ አለባችሁ። ለምን ይህንን አደረግኩ? ለምን ይህንን ተናገርኩ? ምክንያቱም ሁል ጊዜ ተመሳሳይ ድርጊትን እያደረጋችሁ የተለየ ውጤትን መጠበቅ የለባችሁም። ሁልጊዜ ህይወታችሁ ጠዋት ተነስቼ ቁርሴን በልቼ ስራ apply አድርጌ ስራ ሰርቼ ከዛ በኋላ game ተጫውቼ or ፊልም አይቼ እንደዚህ አድርጌ ከዛ ወደ እንቅልፍ፣ ጠዋት ተነስቼ like ይሄ routine ከሆነ ሁል ጊዜ የምታደርጉት and ተመሳሳይ ነገር ከሆነ የምታደርጉት then ተመሳሳይ ድርጊት አዲስን ውጤት ሊያመጣላችሁ አይችልም። Unless ያ ተመሳሳይ ድርጊት የምታደርጉት ነገር በፕላን ወደፊት ሊከፍላችሁ የሚችል ነገር ካልሆነ በቀር። አለበለዛ ሁል ጊዜ mindset ኣችሁ ተመሳሳይ ከሆነ፣ የምታደርጉት ነገር ተመሳሳይ ከሆነ፣ ራሳችሁ ላይ የማትሰሩ ከሆነ፣ ጠዋት እስከ ምናምን ሰዓት የምትተኙ ከሆነ or ደግሞ ማታ ምንም ራሳችሁ ላይ invest ሳታደርጉ ከስራ እንደገባችሁ ምግብ በልታችሁ መተኛት ከሆነ ወይ ደግሞ እድሜ ልካችሁን ቲቪ ላይ 24 ሰዓት መጣድ ከሆነ ወይም ደግሞ social media ዝም ብሎ mindlessly scroll ማድረግ ከሆነ በፍጹም አዲስን ነገር በህይወታችሁ እንዳትጠብቁ at all። ለዚህም ነው መራራ እውነት ብዬ የተናገርኩት። Now እነዚህ ነገሮች ውስጥ ማድረግ ደግሞ ቀላል ናቸው አይደለም። Look፣ ይህን ነገር ስናገር easy ነው ያልኩኝ አይደለም። It's not easy፣ ነገር ግን it's simple። Complicate አታድርጉት። ህይወታችሁን አንድ ምዕራፍ ለመራመድ ወይም ደግሞ even አንድ step እንኳን ለመራመድ complicated አይደለም። It's just simple። አንድን ነገር ቀይሩ። 1% በየ ለመሻሻል ሞክሩ። That's it። ሌላ ምንም ነገር ማድረግ አይጠበቅባችሁም። ስለዚህ በየቀኑ የምታደርጉት ልምምድ ካለ እስቲ እዛ ነገር ላይ አንድ ነገር ጣል አድርጉበት። ለምሳሌ entertain የምትሆኑት ሁል ጊዜ ፊልም በማየት ከሆነ what if this time ላይ መጽሐፍ ብታነቡስ? መጽሐፍ እያነበባችሁ ራሳችሁን entertain ብታደርጉስ? ዝም ብላችሁ social media ላይ consumer ሆናችሁ ዝም ብላችሁ ከምታዩ what if this time ላይ creator ብትሆኑ፣ አንድ step at a time መራመድ ብትችሉ እና ህይወታችሁ ውስጥ አዳዲስ ነገሮችን ማድረግ ብትጀምሩ እኔ እቀጣለሁ ህይወታችሁ ካልተለወጠ። So በስተመጨረሻ ልነግራችሁ የምፈልገው ነገር look፣ ቀላል ቢሆን ኖሮ ሁሉም ሰው ይኖረው ነበረ። ለዚህም ነው አብዛኞቻችን ተመሳሳይ ህይወት ያለን። ለዚህም ነው ስለ ህይወትን መቀየር ማውራት የፈለግኩት። ቀላል አይደለም። ቀላል ቢሆን ኖሮ ሁሉም ሰው ይኖረው ነበር። ታዲያ ቀላል ካልሆነ እንዴት ነው መለወጥ የምችለው ኢዲዲያ ካላችሁ ደግሞ እንደነገርኳችሁ ቀላል አይደለም፣ ነገር ግን simple ነው። አንድ ነገር ብቻ ነው ከእናንተ የሚጠበቀው። ከምታደርጉት ተመሳሳይ ነገር አንድ ነገር ቀይሩ። አንዱን ሰዓት ለሆነ ነገር dedicate አድርጉ። ቆም ብላችሁም reality check አድርጉ። የቱ ጋር ነው ያለሁት? ምን እያደረግኩ ነው? የማደርገው ነገር ነገ ለምፈልገው ህይወት የሚረዳኝ ነገር ነው? ራሳችሁን መመልከት አለባችሁ እና ሁል ጊዜ የውሳኔ ሰዎች መሆን አለባችሁ፣ ወደዳችሁም ጠላችሁም። ለዛም ነው እውቀት፣ ጥበብ፣ ክህሎት እንዲሁም ደግሞ ስኬት በጣም ከጥቂት ሰዎች ጋር ብቻ ያሉት። ሁሉም ሰው ቢኖረው ኖሮ እነዚህ ነገሮች በጣም ርካሽ ይሆኑ ነበር። እነዚህ አራት ነገር ደግሞ ያላቸው ሰዎች ያለምንም ማጉረምረም መከፈል ያለበትን ነገር ሁሉ ይከፍላሉ። እንቅልፋቸውን ማጣት ካለባቸው፣ ያላቸውን ነገር invest ማድረግ ካለባቸው በፍጹም ወደ ኋላ አይሉም። ስለዚህ እናንተም ብትሆኑ እነዚህ ነገሮች እንዲኖሯችሁ ከፈለጋችሁ መከፈል ያለበትን መስዋዕትነት አውቃችሁ ተገንዝባችሁ ምንም complain ሳታደርጉ፣ ማንም ሰው ላይ ጣት ሳትጠቁሙ፣ ማንንም blame ሳታደርጉ የውሳኔ ሰዎች ልትሆኑ ይገባል።